ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁ የህወሓቱ መስራች አቶ ስብሐት ነጋ በተያዙበት ሰዓት ተናገሩት የተባለ በርካታ ነገር ሲወራ እንደነበር ይታወሳል። ዛሬ ግን በትክክል በተያዙበት ወቅት አብረዋቸው ለነበሩ ጄኔራሎች ነገሯቸው የተባለው ነገር የብዙዎችን ቀልብ ስቧል። ለመሆኑ አቶ ስብሐት ምን ብለው ተናዘው ይሆን? ከመከላከያ ምንጮች የተገኘ መረጃ ይዘናል። ለጠቅላይ ሚኒስትር አብይ አህመድ ከወደ አሜሪካ ሴናተሮች በአንድ ጉዳይ ላይ ደብዳቤ ተልኮላቸዋል። ለመሆኑ ከአሜሪካ ሴናተሮች ለጠቅላይ ሚኒስትሩ የተላከው ደብዳቤ ምን ይላል? ጠቅላይ ሚኒስትሩስ ምን አሉ? እንመለስበታለን። በትግራይ ክልል በሴቶች ላይ የግድያና አስገድዶ መድፈር ወንጀሎች እየተፈጸሙ መሆኑን አንድ ማህበር ይፋ አድርጓል። መረጃውን ይፋ ያደረገው ማህበር ማን ነው? በዝርዝርስ ምን አለ የሚለውን እነግራችኋለን። አቶ ታዬ ደንደአ በርካታ ወቅታዊ የፖለቲካ ጉዳዮች ላይ የተነሱላቸውን ጥያቄ በተመለከተ የመለሷቸው መልሶች ብዙዎች እየተቀባበሉት ይገኛሉ። መሆኑ አቶ ታዬ የተጠየቋቸው ጥያቄዎች ምንድን ናቸው? ምንስ መልስ ሰጥተው ይሆን ትኩረት የሳቡት? በዝርዝር እንመለስበታለን። በአዲስ አበባ ከተማ አስተዳደር ማዘጋጃ ቤት ዛሬ ከሰዓት የተሰማው ፍንዳታ ምንድን ነው? የተጣራ መረጃ ይዘናል። የአማራ ክልል ብልጽግና ፓርቲ መተከል ገብቶ ነፍሳትን የማይታደገው ለምንድን ነው ከሚል ጥያቄ ተከትሎ የአብይ መንግስት በ30 ደቂቃ ውስጥ የአማራ ባለስልጣናትን አንጠልጥሎ ቃሊቲ ያወርዳል የሚል ሀሳብ ተነስቷል። ምን ማለት ይሆን? ሀሳቡ የማን ነው? በዝርዝራችን የምንመለከተው ሌላኛው ርዕሰ ጉዳያችን ይሆናል። ውድ ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። በትግራይ ክልል በሴቶች ላይ የግድያና አስገድዶ መድፈር ወንጀሎች እየተፈጸሙ መሆኑን የሲቪል ማህበራት ገለጹ። ማህበራቱ እንዳሉት በክልሉ ንጹሐን ሴቶች እየተገደሉ፣ የአስገድዶ መድፈር እየተፈጸመባቸውና ንብረታቸውም እየተዘረፉ ነው ብለዋል። ማህበራቱ ይህንን የገለጹት በግጭት ምክንያት ሕይወታቸውን፣ ክብራቸውን፣ ንብረታቸውንና ማህበራዊ አገልግሎታቸውን ላጡ እንዲሁም ሰብአዊ መብቶቻቸው እየተጣሰ ላሉ የህብረተሰብ ክፍሎች ድምፅ እንሁንላቸው የሚል መግለጫ በጋራ በሰጡበት ወቅት ነው። ማህበራቱ በሀገራችን በትግራይ ክልል በመተከል፣ በጉራ ፈርዳ፣ በሲዳማ፣ በቤንሻንጉል ጉሙዝና በሌሎችም የሀገራችን ክፍሎች የደረሱትን የሰብአዊ ጥቃቶች አውግዘዋል። በግጭቱ በተለይ ለአደጋ ተጋላጭ የሆኑ የማህበረሰብ ክፍሎች ማለትም ሴቶች፣ ህጻናትና አረጋውያን ደግሞ በከፋ ሁኔታ ተጎድተዋል። ከግጭቱ የተረፉትም ቢሆን በአስቸጋሪ ሁኔታ ውስጥ እንደሚገኙም ጠቁመዋል። የሲቪል ማህበራቱ መንግስት ዜጎች የሰብአዊ መብቶቻቸው እንዲጠበቅ እንዲሰራም አሳስበዋል። በግጭቶች ጉዳት የደረሰባቸው ዜጎችን ደህንነት ማረጋገጥ፣ አስፈላጊ የሆኑ የምግብ፣ የሕክምናና ሌሎችም የቁሳቁስ ድጋፍና በመጠለያ ጣቢያዎች ለሚገኙ ሰዎችም ተገቢውን ድጋፍ እንዲደረግ ነው ያሳሰቡትም። በትግራይ ክልል ጉዳዩ ከፍተኛ የሚዲያ ሽፋን የነበረው መሆኑን የገለጹት ማህበራቱ በሌሎች የነበሩት ግን ትኩረት አላገኙም ብለዋል። በሀገር ውስጥም ይሁን በውጭ ያሉ መንግስታዊና መንግስታዊ ያልሆኑ በጎ አድራጎት ድርጅቶችም ቢሆኑ በነበሩት ግጭቶች ጉዳት ለገጠማቸው ወገኖቻችን እንዲያገግሙ የሚያስችል የገንዘብም ሆነ የቁሳቁስ ድጋፍ እንዲያደርጉ ጥሪ አቅርበዋል። መምህርትና አክቲቪስት መስከረም አበራ የአማራ ብልጽግና ፓርቲ መተከል ገብቶ ነፍሳትን የሚታደግ ልዩ ኃይል የማይልከው ለምንድን ነው የሚል ጥያቄ ይነሳል። በሌላ በኩል የአማራ ልዩ ኃይል መተከል የመግባት መብት የለውም የሚሉ አሉ። እነዚህ የአማራው ሞት መቀጠል ብቻ ስልጣን መያዛቸውን የሚያስረግጥላቸው እነ ባለ ጊዜ ናቸው ብላለችም። የሆነ ሆኖ የአማራ ልዩ ኃይል ቀርቶ ከኢትዮጵያ ድንበር ውጭ ያለ አካልም የዘር ማጥፋትን ለማስቆም መንቀሳቀስ እንደሚችል ነው ዓለም አቀፉ ሕግና ፍርድ ቤት የሚያዘው ስትል ከጽሁፏ ጋር የ UN document ን አያይዛ ለቃለች። ይህ ከሆነ የአማራ ልዩ ኃይል ወደ መተከል የማይገባው ለምንድን ነው መባሉ አይቀርም። የዚህ ምክንያቱ የአማራ ልዩ ኃይል ቁጥር መሳሳት ነው። በእርግጠኝነት የአማራ ልዩ ኃይል ቤንሻንጉል ቢገባ የአብይ መንግስት በ30 ደቂቃ ውስጥ የአማራ ክልል ባለስልጣናትን አንጠልጥሎ ቃሊቲ ያወርዳል። በጉሙዝ ህዝብ ላይ ጭፍጨፋ ያወጁ ሌሎች ጁንታዎች ተያዙ ሲል ፕሮፓጋንዳ ይደልቃል ነው ያለችው። ይህ እንዳይሆን መንግስትን ሁለቴ እንዲያስብ የሚያደርግ የአማራ ክልልን የሚያስከብር ልዩ ኃይል የለም። ያለው ወደ ቤንሻንጉል ሲላክ ደግሞ አብይ መከላከያ ሰራዊት ቀርቶ Republican Guard ሳይቀር ልኮ ያስፈጀዋል ብላለች። የዚህ ሁሉ ስር መሰረቱ የዛሬ ስንት ዓመት የአብይ መንግስት በሀገሪቱ ያሉ ልዩ ኃይሎች ሁሉ ለኢትዮጵያ መልካም ሲሆኑ የአማራ ልዩ ኃይል ግን ለኢትዮጵያ ስጋት ነው ሲል በ military council አስወስኖ አማራ ክልል ብቻ ልዩ ኃይል እንዳያሰለጥን ሲወስን የአማራ ብልጽግና መሪዎች ያኔ አዴፓዎች አሜን ይሁን ጌቶች ብለው መቀበላቸው ነው ትላለች። ብአዴኖች ከወያኔ መሄድ በኋላ ከሰሩት ትልቅ የፖለቲካ መነሁለል ይህንን የሚያስተካክል ነገር ያለ አይመስለኝም የምትለው መስከረም ልዩ ኃይል አይሰልጥን ከተባለ ሁሉም ጋር መሆን ሲገባው የአማራ ልዩ ኃይል እንጂ ሌላው ስጋት አይደለም ሲባል ይሁን ብሎ ተስማምቶ ነውልሎ የሚቀጥል የፖለቲካ ኃይል በምድር ላይ ይገኛል ወይ ስትል ትጠይቃለች። ያን ጊዜ የሰሩት ስህተት ያኔ ለንጉስ ያጎነበሱበት ማጎንበስ ዛሬ ወገባቸው ቀጥ እንዳይል ጨምድዶ ይዟቸዋልም ብላለች። ኢሰመጉ ባሰባሰበው መረጃ መሰረት ባለፉት 5 ወራት ብቻ ከ500 በላይ ሰዎች ተገድለዋል። በመቶ ሺዎች የሚቆጠሩ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። ኢሰመጉ ይህ ችግር ፈጣን፣ ተጨባጭና ዘላቂ መፍትሄ እንዲያገኝ ሁሉም ግለሰቦች፣ የማህበረሰብ አንቂዎች፣ መገናኛ ብዙኃን፣ የሲቪል ማህበራት፣ የፖለቲካ ድርጅቶች፣ የሃይማኖት ተቋማትና የሀገር ሽማግሌዎች በመንግስት ላይ ውትወታ እንዲያደርጉ ጥሪ አቅርቧል። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የጁንታውን ቡድን እኩይ ዓላማ በማክሸፉ ሂደት አየር ኃይሉ የምድር ጦሩን ፈጣን ንቅናቄ በማሳለጥ የአንበሳውን ድርሻ መወጣቱን አስታወቁም። ከማዕከል ወደ ግዳጅ ቀጠና የሚንቀሳቀስ ሎጂስቲክና የሰው ኃይልን በወቅቱ በሚፈለገው ቦታ ማድረሳቸውን ያስታወሱት ዋና አዛዡ ሴረኛውን ቡድን በመደምሰስ ሂደት የከፍተኛ አመራሩ መናበብና ቅንጅት ከፍተኛ እንደነበረም ገልጸዋል። አየር ኃይሉ የጦር ቁስለኞችን በወቅቱ የተሻለ የሕክምና አገልግሎት እንዲያገኙ ከፍተኛ ስራ መስራቱን ጠቁመው የሕክምና ቁሳቁሶችንና መድኃኒቶችን በፍጥነት ለሰራዊቱ ያደርስ እንደነበረም አብራርተዋል። የመከላከያ ጤና ዋና መምሪያ የጤናውን ዘርፍ ተደራሽነት ለማረጋገጥ ከሌሎች አካላት ጋር የነበረውን መናበብና የሚሰጣቸውን ፈጣን ውሳኔዎች የሚደነቅ መሆኑንም ሜጀር ጀነራል ይልማ መርዳሳ መናገራቸውን ከመከላከያ ሰራዊት ገጽ የተገኘ መረጃ ያሳያል። ኢትዮጵያ የፕሬስ ነጻነትን እንድታከብር የአሜሪካ ሴናተሮች ጠየቁ። የዩናይትድ ስቴትስ የዴሞክራት ፓርቲ የሕግ መወሰኛ ምክር ቤት እንደራሴዎች ወይም ሴናተሮች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ የኢትዮጵያ መንግስት ባለፉት ጥቂት ወራት ጋዜጠኞችን ማዋከቡን አጠናክሮ ቀጥሏል ሲሉ ቅሬታ ማቅረባቸው ተገልጿል። ሴናተር ክሪስ መርፊ፣ ፓትሪስ ሌሂ እና ቤን ካርዴን የጻፉትን ደብዳቤ ጠቅሶ ሮይተርስ ዜና አገልግሎት እንደዘገበው የኢትዮጵያ መንግስት በጋዜጠኞች ላይ የሚወስደው እርምጃ በ2010 በርካታ ጋዜጠኞችን ከመፍታቱ ጋር ሙሉ በሙሉ የሚቃረን ነው ብሏል። የጋዜጠኞች መብት ተሟጋች ድርጅቶች እንደሚሉት ኢትዮጵያ ውስጥ ባለፈው የጎርጎሮሳውያኑ 2013 ጋዜጠኞች ታስረዋል። ሰባቱ የታሰሩት ጥቅምት ማብቂያ የትግራይ ውስጥ ጦርነት እንደተጀመረ ነው የተባለው። ሴናተሮቹ ጠቅላይ ሚኒስትሩን ታስረው ያሉ ሁሉንም ጋዜጠኞች በመልቀቅና የፕሬስ ነጻነት እንዲከበር ጠይቀዋል ሲል ሮይተርስ አስነብቧል። የጠቅላይ ሚኒስትር አብይ አህመድ ቢሮ ስለ ጉዳዩ አስተያየት እንዲሰጥ ቢጠየቅም መልስ አለመስጠቱን አክሎ ገልጿል ሲል ሮይተርስን ጠቅሶ ዶቼ ቬለ ዘግቧል። የህወሓት ከፍተኛ አመራር የነበሩት አቶ ስብሃት ነጋ በመከላከያ ሰራዊት በቁጥጥር ስር መዋላቸው መገለጹ ይታወሳል። የመከላከያ ሚኒስቴር ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌውን ከቀናት በፊት በሰጡት መግለጫ አቶ ስብሃት ነጋና ሌሎች የህወሓት አመራሮች መያዛቸውን በገለጹበት ጊዜ ግለሰቦቹ የተያዙት በሰርጥ ውስጥ ተደብቀው ከነበረበት መሆኑን አንስተዋል። አቶ ስብሃት በመከላከያ ሰራዊትና በፌዴራል ፖሊስ በቁጥጥር ስር ከዋሉ በኋላ በተለቀቀው ተንቀሳቃሽ ምስልና ፎቶ ሲስቁ ታይተዋል። በርካቶችም አቶ ስብሃት ምን አሉ በሚል ሲነጋገሩ ነበር። የህግ ማስከበር ዘመቻውን በራያ ግንባር በኩል ሲመሩ የነበሩት ሌፍትናንት ጀነራል ባጫ ደበሌ እንደገለጹት አቶ ስብሃት ከተያዙ በኋላ አስተያየት ሰጥተዋል። አቶ ስብሃት በተያዙበት ሰዓት ለከፍተኛ የመከላከያ መኮንኖች እኛ እኮ ከሞትን ቆይተናል የሚል አስተያየት እንደሰጡ ሌፍትናንት ጀነራል ባጫ ደበሌ ለጋዜጠኞች ተናግረዋል። አቶ ስብሃት ከመያዛቸው አስቀድመው ቢያዙ ምን ይሉ ይሆን ብለው ጀነራሎቹ ይወያዩ እንደነበር የገለጹት ሌፍትናንት ጀነራል ባጫ ግለሰቡ ቢያዝ ህገ መንግስቱ ጥሩ ነው፣ ህገ መንግስቱ እንደዚህ ነው ብለው ነው የሚያወሩት የሚል ግምት በጀነራሎቹ ሀሳብ እንደነበረም ተናግረዋል። አቶ ስብሃት ከተያዙ በኋላ ልክ እንደተገመተው አንደኛው ጄኔራል ሲያናግራቸው ህገ መንግስቱ ጥሩ ነው ተወያዩበት እያሉ ሲያወሩ እንደነበረም የምዕራብ እዝ አዛዥ እንደገለጹላቸው ሌፍትናንት ጄኔራል ባጫ ገልጸዋል። ሌፍትናንት ጄኔራል ባጫ ተጫዋች ያሉት የምዕራብ እዝ ሌላ ጄኔራል አቶ ስብሃትን ስለ ህገ መንግስቱ ተወውና አንተ እስኪ ምን ይሰማሃል ብሎ እንደጠየቃቸው ተናግረዋል። አቶ ስብሃት ሲመልሱ እኔ የሚመስለኝ እኛ እኮ ከሞትን ቆይተናል የሚል ነው ብለዋል። መቼ ነው የሞታችሁት የሚል ጥያቄ እንደተነሳላቸው ያስታወቁት ሌተናል ጀነራል ባጫ እኛ የሞትነውማ ኢህአዴግ የሚባለው የጠፋ ጊዜ ነው። አሁን የምታደርጉት ምን እንደሆነ ልንገርህ። አሁን እያደረጋችሁ ያላችሁት የቀብር ስነስርዓታችንን እየፈጸማችሁ ነው ሲሉ መመለሳቸውንም አንስተዋል።
የአዲስ አበባ ከተማ አስተዳደር በማዘጋጃ ቤት ለበዓላት ማክበሪያ ተብሎ በመጋዘን የተቀመጠ መጠነኛ ርችት በድንገት ፈንድቶ ጉዳት ሳያደርስ በቁጥጥር ስር ውሏል አለ። የአዲስ አበባ ከተማ አስተዳደር ማዘጋጃ ቤት ከባለፈው ዓመት ጀምሮ አጠቃላይ የህንፃ እድሳት ስራ በመከናወን ላይ መሆኑም ተገልጿል። በዛሬው ዕለት ከቀኑ 10 ሰዓት ከ30 በአዲስ አበባ ከተማ አስተዳደር ማዘጋጃ ቤት ለተለያዩ በዓላት ማክበሪያ ተብሎ በመጋዘን የተቀመጠ መጠነኛ ርችት በድንገት ፈንድቶ ጉዳት ሳያደርስ በቁጥጥር ስር ውሏል። የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽን የእሳት አደጋ መከላከል ባለሙያዎች፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽን አባላት በቦታው ተገኝተው ሰራተኞች ወደ መደበኛ ስራ መመለስ እንደሚችሉ ያሳወቁ ሲሆን የከንቲባ ጽሕፈት ቤትና የህንፃው እድሳት ስራም እንደቀጠለ መሆኑን ከከተማ አስተዳደሩ ፕሬስ ሴክሬታሪያት የተገኘ መረጃ ያመለክታል። ህብረተሰቡም ከላይ የተጠቀሰውን እውነታ ተገንዝቦ ከተሳሳቱ መረጃዎች ራሱን እንዲያርቅ የከተማ አስተዳደሩ ጥሪ አቅርቧል። መንግስት መጪው ሀገራዊ ምርጫ ፍትሐዊ፣ ተአማኒነት ያለውና ሰላማዊ ሆኖ እንዲጠናቀቅ እንደሚሰራ ሁሉ ተፎካካሪ ፓርቲዎችም የድርሻቸውን ሊወጡ ይገባል ሲሉ የኦሮሚያ ብልጽግና ፓርቲ የኮሚኒኬሽን ኃላፊ አቶ ታዬ ደንደአ ገለጹ። አቶ ታዬ ደንደአ በወቅታዊ ጉዳዮች ላይ የክልሉ መንግስት በማህበራዊ ሚዲያ ባሰባሰበው ህዝባዊ ሀሳብ ላይ ምላሽና ማብራሪያ ሰጥተዋል። መንግስት የፖለቲካ ምህዳሩ እንዲሰፋ በሰራው ስራ ከውጭ ሀገር ጭምር ተፎካካሪ ፓርቲዎች ወደ ሀገር ቤት እንዲገቡ ማድረጉን አስታውሰዋል። የመደራጀትና ሀሳብን በነጻነት የመግለጽ መብት መከበሩን አንስተው አፋኝ የነበሩ የህግ ማዕቀፎችን ማሻሻያ እንዲደረግባቸው መደረጉን ገልጸዋል። የሚዲያ ነጻነትን ለማስከበር ሰፋፊ ስራዎች መሰራታቸውን አንስተው ህግና ስርዓትን ጠብቆ መጫወት የባለቤቱ ድርሻ መሆን አለበት ብለዋል። ፖለቲካን አሳበው አለመረጋጋት፣ እልቂትና ግጭትን መቀስቀስ ግን በህግ ያስጠይቃል ነው ያሉት ኃላፊው። ጉዳያቸው በህግ እየታየ ስላለ የፖለቲካ ሰዎች ጥያቄ ተነስቶላቸው ህግ የያዘውን ህግ ይፈተዋል ሲሉ መልሰዋል። መንግስት የፖለቲካ ምህዳሩን ሲያሰፋ ብዙ ታግሷል። ህግና ስርዓት ሲጣስ ደግሞ የህግ የበላይነትን ማስከበር ግድ ይላል ነው ያሉት። የኦሮሚያ ክልል መንግስት በክልሉ የሚኖሩ ህዝቦች መብታቸውና አንድነታቸው ተጠብቆ በሰላም እንዲኖሩ እየሰራ መሆኑንም አስረድተዋል። መንግስት የኦሮሞ ህዝብና የሀገሪቷን ህዝቦች አንድነት ለማስጠበቅ እንደሚሰራ ሁሉ የተፎካካሪ ፓርቲዎችም የድርሻቸውን መጫወት ይገባቸዋል ነው ያሉት። መጪው ሀገራዊ ምርጫ ሰላማዊ፣ ፍትሐዊ፣ ግልጽና ታማኒነት ያለው ሆኖ እንዲጠናቀቅ እኛ በቁርጠኝነት እንሰራለን። ተፎካካሪ ፓርቲዎችም እንዲሁ የበኩላቸውን ሊወጡ ይገባል ሲሉም ጥሪ አስተላልፈዋል። አቶ ታዬ ደንደአ ከኦነግ ሸኔ ጋር ተያይዞ ለተነሳላቸው ጥያቄ ምላሽ ሲሰጡም ኦሮሞ ድጋፍ ፈልጎ ሲማቅቅና ባዶ እግሩን ሲታገል አንድም ጥይት ያልተኮሰ ቡድን ከለውጥ በኋላ ትግል ለምን ታየው ሲሉም ይጠይቃሉ። ኦነግ ሸኔ በሰላማዊ መንገድ እንዲታገል መንግስት በትዕግስት ረዥም ርቀት ቢጓዝም ቡድኑ በእምቢባይነቱ በመቀጠል አመራር በመግደል፣ ንብረት በመዝረፍና የህዝቡን ሰላም በማናጋት አገር የሚያሸብር ሆኗል ብለዋል። ጠላት ላይ አንድም ቀን ሳይተኩስ የቆየው ሸኔ አሁን ላይ ጫካ ጫካ የሚለው በኦሮሚያና በሀገር ደረጃ የቀጠለውን ለውጥ ለማደናቀፍ ብቻ ነው ያሉት አቶ ታዬ መንግስት በሁሉም የሀገሪቱ አካባቢዎች ሰላም እንዲሰፍን እየሰራ መሆኑን በመግለጽ ቡድኑን በተመለከተም እምቢባይነቱ በህግ የበላይነት የማስከበር ስራ ይጸዳልም ብለዋል። ሸኔ ከኦሮሚያ ሲጸዳ ክልሉ ሰላም ይሆናልም ነው ያሉት አቶ ታዬ ደንደአ። የሀገር ሰላም እንዲረጋገጥ ሁሉም ባለድርሻ አካላት እንዲሁም የበኩላቸው መወጣት ይገባቸዋል ብለዋል። ዲሞክራሲና እኩልነት ሲረጋገጥ የኦሮሞም ሆነ የሌላው ህዝብ ጥያቄ ምላሽ ያገኛል። ስለዚህ ሁሉም በሰላማዊ መንገድ ሊታገል ይገባል ሲሉ አሳስበዋል። ሙስናን በማጋለጥ ህዝቡ መንግስት ሊደግፍ ይገባል ሲሉም ጥሪ አቅርበዋል። መንግስት የሀገሪቷን ኢኮኖሚ ለማሳደግ እንደሚታትረው ሁሉ የግል ባለሀብቶችም መዋለ ንዋያቸውን በልማት ላይ ማፍሰስ እንዳለባቸው ገልጸዋል። ህዝቡም ቢሆን ከሚያገኘው ገቢ በማስቀመጥ ቁጠባን ባህሉ ሊያደርግ ይገባል ይላሉ። በማህበራዊ ሚዲያ ከተጠየቁ ጥያቄዎች መሃል አንዱ የህገ መንግስታዊ ማሻሻያ ሲሆን አቶ ታዬ በሰጡት ምላሽ ጉዳዩ የሚያጣላ እንዳልሆነና አስፈላጊ መሆኑ በሁሉም ባለድርሻ አካላት ሲታመንበት በጥናት ምላሽ ሊያገኝ እንደሚገባም አስረድተዋል። ለስራ ዕድል ፈጠራ 5 ቢሊዮን ብር በተዘዋዋሪ ፈንድ መለቀቁን አስታውሰው ፈንዱን የወሰዱ አንዳንዶች ሰርተው ተለውጠውበት ከመመለስ ለመሰወር ሲሞክሩ ይታያሉ ሲሉም ቅሬታቸውን ይገልጻሉ። የሰላም እጦት ካለ ለኢንቨስትመንት ፍሰት አስቸጋሪ መሆኑን አንስተው ሰላምና ደህንነትን በማረጋገጥ ኢኮኖሚያዊ እድገትን ማስመዝገብ ላይ ሁሉም መረባረብ እንዳለበትም ተናግረዋል። በህገ ወጥ መንገድ ከሀገር ወጥተው በየአረብ ሀገራቱ የሚቸገሩ ዜጎች ወደ ሀገራቸው እንዲገቡ መንግስት በዜግነት ዲፕሎማሲ ሰፊና ተጨባጭ ስራ መስራቱን አንስተው የደላላን ሰንሰለት መቁረጥ ደግሞ ወሳኝ መሆኑንም አስረድተዋል። ለተነሱ ጥያቄዎች ምላሽ ሲሰጡ የኦሮሚያ ህዝብ በሀገር ግንባታ ጠላትን በመመከትና አንድነትን በማስጠበቅ ሰፊ ድርሻ ያለው መሆኑን አስታውሰው ኢትዮጵያ ለኦሮሞም ከሌሎች ህዝቦች እኩል ሀገሩ መሆኑን ተናግረዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል።